ለሰው ብላችሁ ራሳችሁን ችግር ውስጥ አትክተቱ። መጀመሪያ የሚቀድመው ራሳችሁ ናችሁ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁ በሰላማችሁ ብዝት ይበልኝ። ቡራዬ እንግዲህ በቅመሟ ቤት ተከስቶ ብዙ ነገር ብሎናል። በነገራችን ላይ አያምርም አያምርም። በነገራችን ላይ ኳስ ቦታ ማለት ኳስ መጫወቻ ቦታ ነው የሚመስለው። ያው የተቀረጹበት ቦታ በጣም ነው የሚያምረው። እንግዲህ ብሩኬ እንደምታዩት አንድ አይነት ልብስ ገዝቶ ለሀይሚ አልብሷታል ማለት ነው። ደስ አይላችሁም? ልብስ አታለብሰኝም ወይ እያለች እየተነጫነጨችብኝ ነውና እንደዚህ አይነት ልብስ ስለምለብስ ስለምወድ ሰው ለቅመምዬም ላልብሳት ብዬ ነው ብሎ አምቶ surprise አድርጓታል ማለት ነው። በጣም ደስ ይላል። እውነት ለመናገር ትለያለህ። ቅመሟ ደግሞ አንድ ቀን አንድ ልብስ እንደምታለብሰው እርግጠኛ ነኝ ማለት ነው። እንግዲህ ብዙ ነገር ያለው ትምህርት ነው። በነገራችን ላይ በተለይ ለኛ ለሴቶች ማለት ነው ትልቅ ትምህርት አስተምሮናል። ምንድነው በበቀደም እንግዲህ አኑ አፈቅርሻለሁ በማለቱ እኔ ባለመናገሯ ጥፋተኛ ናት ብዬ ነው የማስበው። ምክንያቱም እሷ ለእኛ ብላ ነው ራሷን መስዋዕት እየከፈለች ያለችው፣ ግን ይሄ ደግሞ ስህተት ነው። አሁን ይሄ ነገር እውነት ቢሆን ወደፊትም መስማት አይቀርም ዙሮ እና እሷ እንዳውም ልቆጣ ትችላለሁ ወይም ደግሞ እሱን መጥላቴ ወይም መደብደቤ አይቀርም። ስለዚህ እንደዚህ አይነት ነገር ሴቶችዬ ሲገጥማችሁ ቀድማችሁ መናገር ነው። ለምትወዱት ሰው በጣም best ለምትቀርቡት ሰው መናገር አለባችሁ። መደበቁ አግባብ ነው ብዬ አልገምትም ብሎ በጣም ብዙ ነገር ሲለን ነበረ በነገራችን ላይ። እና በእርግጥ አሁን ሀይሚ እውነት ለመናገር እንደ እውነት እንትን ስንወስደው በጣም ያንን ሰው የምታከብሩት ከሆነ እኔም ተደጋግሜ ደጋግሜ ሰርቼበታለሁ እንጂ አንድ ሰው በጣም ከምታከብሩት የተነሳ ወይም ደግሞ ከምትወዱት የተነሳ ትልቅ ክብር ስለሚኖራችሁ አሁን እንዲህ ብዬ እሱም ደግሞ ሲያጨናንቃት ስለነበረ ነገር ሰርቼ ማጋጨት ነገር ወይም ደግሞ እሷ ተናግራ አይ ውሸት ነው እኔ እንደዚህ አይነት ነገር አላልኳትም ብሎ ሊል ይችላል። አሁን በእውነተኛ ነገር የመከዳዳት ነገር አለ። አሁን እሷ እንደዛ ብትለው ያኛው ደግሞ ውሸቷን ነው እኔ ምንም እንደዚህ አይነት case አልተናገርኩም ሊል ይችላል። ገብቷችኋል? እና እሱም ደግሞ እንዳትናገሪ ብሩኬ ጋር ታጣልኛለች ብሎ አስገድዷት ስለነበረ መስዋዕት የከፈለችው በራሷ ላይ ነው። እና ብሩኬም በራሳችሁ ላይ ትጎዳላችሁ ነው በቃ። ራሳችሁን እንትን ማስከበር አለባችሁ፣ ራሳችሁን መጠበቅ አለባችሁ። እንደዚህ አይነት ነገር መጋፈጥ እንጂ መደበቅ መፍራት የለባችሁም። ስለዚህ እንደዚህ አይነት ነገር ሲደርሳባችሁ በህይወታችሁ ውስጥ ግልጽ አድርጋችሁን መናገር ያለባችሁ እንጂ መደበቅ የለባችሁም ብሎ በጣም ብዙ ትምህርት ሰጥቶናል ማለት ነው። ቡራዬ በዚህ አጋጣሚ እናመሰግናለን። እናንተ ተመልካቾቹም አስተያየታችሁ ምንድን ነው? እኔ በሀይሚ ቦታ ብሆን እውነት እናገራለሁ አልናገርም ብላችሁ እስኪ ራሳችሁን ገምቱት። እውነት እንደዚህ አይነት case ቢገጥመን ለራሴን ራሴን መስዋዕት አድርጌ እነሱ እንዳይጣሉብኝ ብዬ ዝም ማለት አለብኝ? ያ ነገርስ ቢደጋገምብኝስ ወደፊት ደግሞ የባሰ ችግር ሊፈጠርብኝ ስለሚችል ሀይሚ እንግዳ ምናልባት አኖ ከወረደ በኋላ ልትነግረኝ ትችላለች ብሏል። ልትነግረውም ትችላለች አይታወቅም። ግን እነሱን ላለማጣላት አንዳንዴ በራሳችን ላይ የምናደርገው ነገር አለና ይህን ነገር አታድርጉ ብሎ ወንድማችን ቡራዬ መክሮናል። እንግዲህ እንደምታዩት ማለት ነው surprise አድርጎ ድርቅ ሲያረጋት ነበረ። ዋናው መንስኤው እኔና አንቺ አብረን እንኖር ካንቺ ቤት ነው ብሩኬ ማለት ነው። እንግዲህ እስካሁን ብሩኬ ያው ከአንድ room ሆኖ ነው እንጂ ቤቱን እንደዚህ በሰፊው አላየነውም። ሶፋው ምናምን የሀይሚዬን ቤት ደግሞ ይህን 2 ቀን ምናምን አይተነዋል እየበሉበት እየጠጡበት እና ከአንቺ ጋር አብሬ ልኖር ሲላት no እኔ ጋር አብረን አንኖርም፣ ከኖርንማ ያው በተቃራኒው ሌላ ነገር ውስጥ እንገባለን። ትመጣለህ፣ እሰራልሃለሁ፣ አበላሃለሁ፣ ጣጣሃለሁ፣ ትሄዳለህ። እኔም በምፈልግበት ሰዓት ከአንተ ቤት እመጣለሁ፣ እንጫወታለን፣ እንለያያለን እንጂ አንድ ቤት አብሮ መኖር አግባብ አይደለም። ምክንያቱም ሌላ ነገር ውስጥ እንገባና አላማችን ሁሉ ይሰነካከላል ነው። መቼም ሴትና ወንድ አብሮ ከኖረ ሌላ ነገር ነው መቼም። እና ቤተሰቦቼ እሱ ደግሞ ካልኖርኩኝ እቤትም አትምጭ ከአንቺ ቤትም አልመጣም። አረ ብሩኬ ከዚህ በፊት ልሳመኝ ስትልህ እምቢ ብለህ እንዲህ ዛሬ ብለህ ነገራችን ላይ እኮ ሊያደርቃት ፈልጎ ነው። ያው ሁላችንም እናውቃለን ማለት ነው። አንድ ቀን የምትኖርበት አብራችሁ የምትኖርበት አጋጣሚ ይኖራል። ምንም ይሄ ጥርጥር የለውም ማለት ነው። ምን ጥርጥር አለው ቤተሰቦቼ? እና ሲቀጥል እንግዲህ እንዳንቺ ማለት ቤት አመቻችቼ የምትንከባከበኝ ሰራተኛ ቀጥሬ ምናምን የምትንከባከበኝ ስትል ቅናት ድብን አረጋት እኮ ሀይሚ አኮረፈች። ከካሜራ ራሱ ጠፍታ ነበር። እና ያው ቀስ ብላ ተረጋግታ ተመልሳ ገባች። እና ያው ቅናት እንግዲህ ብሩኬ ባንተ ያልተቀና እንደው በማን ሊቀና ነው? በሀይሚዬ ያልተቀና በማን ሊቀና ነው? ለማንኛውም በጣም ደስ ትላላችሁ። በጣም ለረጅም ሰዓት ሲያዝጋት ነበር አይታችሁት ከሆነ ማለት ነው። ምን ተፈጠረ? ለምንድነው እንደዚህ አይነት ነገር እንትን የምትለኝ? ለምን እንደዚህ አይነት ሀሳብ አመጣህ ነበር የምትለው። ያው እሱ ደግሞ እንግዲህ ብሩኬ ግን አሁን ከሀይሚ ያነሰ ቤት ኑሮህ ነው እውነት ለመናገር ማለት ነው። እስኪ አስባችሁታል? አስባችሁታል? መቼም ከሀይሚ ያው እሱ መኪና ምናምን ስለገዛት ምናልባት ትንሽ እንትኑ አነስ ሊል እንጂ ከሀይሚ ቤት ያነሰ የሚኖረው አይመስለኝም። ዙሮ ግን የወንድና የሴት ቤት አንድ አይደለም። በነገራችን ላይ የወንድ ላጤ ቤት እና የሴት ልጅ ቤት አንድ አይደለም። ውብ የምታደርገው ሴት ልጅ ናት ቤቷን ማለት ነው። በዚህ ማመን አለባችሁ። ሴት ከሌለችበት ቤት ሲጀመር ቤት ቤት አይመስልም። እውነቴን ነው የምነግራችሁ። የእቃ አቀማመጥ ሁለመናውን ውብ የምታደርገው ሴት ልጅ ናት። ትንሽዬም ብትሆን ካለቻት ማለት ነው። እውነቴን ነው የምላችሁ እንጂ የወንደላጤ ቤት ምን እንትን ቢል ራሱ የሚያምር ቤት ራሱ ቢሆን የወንደላጤ ቤት ያን ያህል ብዙም አይነፋም ሴት ከሌለበት ማለት ነው። ሴት ነው የሚያደምቀው ቤቱን። በዚህ ትስማማላችሁ ቤተሰቦቼ ማለት ነው። እና ለማንኛውም ግን ያው እንግዲህ ብሩኬ ወደፊት ቤት ገዝቼ ምናምን የራሴ የሆነ ኑሮ እንትን እመጣለሁ በቤቴ ብሏል። ያው እሷን ለማድረቅ ፈልጎ ነው። ያው ሀይሚ ደግሞ ያለህበት ቤት ምን አለ የሚል ሀሳብ ነበረ። ለማንኛውም ድርቅ ሲያረጋት ነበር፣ ችክ ሲያረጋት ነበር። ቡቡዬ ምንድነው የምታወራው? ተረጋጋ፣ እንደዚህ አይደለም። ትክክል፣ ገና ብዙ ነገር ይቀራል። አንዳንዴ ሳታስቡት አንዳንዴ በተለይ ከወንድ ልጅ ጋር ስትሆኑ ቤተሰቦቼ ብዙ ጊዜ እኛ ሴቶች ማለት ነው ህይወታችን የሚበላሸው ገና ወደፊት አስበን ብዙ ነገር አቅደን ግን በአንድ ቀን ስህተት ህይወታችን ምስቅልቅል ይላል እና ይሄ ደግሞ የሴቶች ልጅ ችግር ነው። በወንድ ልጅ ብዙ ችግር አይመጣበትም፣ በሴት ልጅ ነው። የአንድ ቀን ስህተት የዘላለም ጸጸት ወይም ደግሞ ጥሩ ቢሆንም እናንተ የምታደርጉት ግን ህይወታችሁን ካሰባችሁበት ሳትደርሱ ምስቅልቅል የሚያደርግባችሁ አጋጣሚ አለና ሀይሚም ያን ፈርታ መሰለኝ እንቆይ ለብቻ እንኖርና እየተጠያየቅን ነው እንጂ አብረን መኖር አንችልም ብላለች። ለማንኛውም ደስ ይላል። አዝጓታል አዝጓታል ትላላችሁ። ለማንኛውም ቤተሰቦቼ በጣም ደስ የሚል ቆይታ ነበረ። ይመቻችሁ፣ እንወዳችኋለን። እንግዲህ የዛሬው ቪዲዮ ይሄን ይመስላል ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበልኝ። Like እያደረጋችሁ እንዲሁም አስተያየት ለምትሰጡ ቤተሰቦቼ ከልብ አመሰግናለሁ። Bye bye።